ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ነገሩ ሁላችንም ከቁርአን ራቅን እንጂ የሁዶች የሚሰሩት ስራ ብዙ አይደንቅም ነበር፣ ቁርአን ስለራቅን ነው። በታሪክ እኮ አስር ላይ 40፣ ከአስር እስከ መቅሪብ 40 ነቢይ ገለዋል። ከአስር እስከ መቅሪብ። ምክንያቱም ለአንድ አካባቢ የተላከ ነቢይ አለ፣ ለቀበሌ የተላከ አለ፣ ለሆነች አካባቢ ብቻ የተላከ አለ። እነዚህ የተላኩትን ሁሉ ከመቅሪብ ከአስር እስከ መቅሪብ 40 አንቢያ የገደሉ ናቸው። ከአላህ ተላክን እያሉ እነዚህን የገደሉ ናቸው። እነዚሁ ሰዎች ግን ምን ይላሉ? የሁዶች ምን ይላሉ? ከሸይጣንም ቢሆን ትምህርት ማር የለም ኢልም ከሆነ የሰው ሸይጣን ናቸው፣ ግን ትምህርት እንማርባቸዋለን። ምንድን ነው የምንማረው ከነሱ? ሙስሊሞችን ፍሯቸው ጁማዓ እንደሚሰግዱት ሱቢ ሰላት የሰገዱ ጊዜ፣ ሱቢ ሰላትን በጀማዓ መስጊድ ሞልቶ የሰገዱ ጊዜ የዛን ጊዜ ፍሯቸው ይላል። ከባድ ቁርአን የምታዳምጥበትን ቀን በሱቢ ሰላት መስጊድ መጣ ከሄድክ ከሚስት ጋር የምትንገጫገጨው ይስተካከላል። የሚበጠብጥ ልጅ ካለ ይስተካከላል። የርስቅ ጉዳይ ካለ ዱዓ አድርግና በዛ ሰዓት ውጣ ይስተካከላል። ምክንያቱም እቺን በቁርአን የምትጀምራት ቀን ለአንተ ልዩ ቀን ናት። ሰዓቷማ ከባድ ባትሆን ኖሮ ሱቢ መስገድ ቤት እንዲሰግድ ቢፈቅዱ ኖሮ ለማን ነበር መፈቀድ ያለበት? አበሰ ወተወላ ማን ነው የወረደበት? አብደላህ ኢብኑ መክቱም የነቢዩ ሙዓዚን ሁለተኛው ሙዓዚናቸው አይነ ስውር ነው አይደል? ሱቢ እንዲመጣ ነው። ግን አይነ ስውር ሆኖ አይ ና ወደ መስጊድ ነው ያሉት። ለሱ እንኳን ዑዝር አልሰጡት። ትልቅ ጥቅም አለዋ። እንኳን አንተ በቁርአን ቀንን ጀምረ የምትወጣ ይቅርና خير من الدنيا وما فيها የተባለችው የት ናት? ሱቢ ሰላት ናት። ዱንያ ውስጥ ካሉ ነገሮች ሁሉ የበለጠው ሱቢ ላይ የምንሰግዳት ሁለት ረክዓ ናት። ስለዚህ ቁርአን ዛሬ በእርግጥ ናፍቆት የቁርአን ናፍቆት በየቦታው እንዳይመጣ ያደረገብን በየቦታው ያለው ኢማሞች በአብዛኛ ኢማምም ሞዴል አይደሉም። አላህ ያዘነላቸው ኢማሞች ካልሆነ በስተቀር ለሐፊዞች መቅሪብ እና ኢሻ ቢሰጡ ሰው ቤት አይሰግድም። ሰው ቁርአን ማዳመጥ ይፈልጋል። አሁን ከተማዋ እንኳን እቺ ከተማችን አዲስ አበባ መርጠ ነው ቁርአን ለማዳመጥ መቅሪብ ኢሻ መስጊድ የምትሄደው። ለምን ብዙን ጊዜ የመስጊድ ኢማም በቁርአን ቃሪ አይደለም የሚቀየረው፣ የሚቀየረው ሲሞት ብቻ ነው። ይሄ እኮ ነውር ነው። ኢማሙ ሞተ ተብሎ ነው የሚተካው። ላ የሚበልጥ ከመጣ ሰው ቁርአን ማዳመጥ አለበት። ጅኒዎችም እኮ ስለሰሙ ነው የተገረሙት። ኢና ሰሚዕና ቁርአንን አጀባ፣ እኛ ቁርአንን ሰማን በጣም የሚገርም ነው አሉ። የህዲ ኢለ ሩሽድ ያሉ ምስክርነት ሰጡ። እንደውም መስማት ብቻ አይደለም ወደ ትክክለኛው መንገድ የሚመራ ነው ቁርአን አሉ። ከዛስ ምን አሉ? ፈአመና ቢህ አምነንበታል አሉ። ወለን ኑሽሪከ ቢረቢና አሐዳ፣ ካሁን በኋላ እንደውም በጌታችን ላይ አናጋራም አሉ። ምን ሆኖ ነው? ቁርአንን ሰምተው። ዛሬ መስጊዶቻችን ቁርአን ቢሰማባቸው ይሄ አሁን ትልቅ ወላሂ ሞዴል ነው። እኔ እንጃ አቡ ሁረይራ አንደኛ ነው አይደል? ሐዲስ በማሳፈዝ አይደል? ሐዲስ በማፈዝ አንደኛ የሚባለው አቡ ሁረይራ ነው። ግን አቡ ሁረይራ ሲነሳ ማን ነው የሚደነቀው? አቡ ሁረይራ እንግዲህ ዓለም ሁሉ عن أبي هريرة رضي الله عنه እየተባሉ ነው። ሰባት ሐዲስ ካፈዙ ከሺህ በላይ ሰባት ካፈዙ ሰሃባዎች መካከል አንደኛ የተባለው አቡ ሁረይራ ነው። አቡ ሁረይራ ሲነሳ ግን ማን ነው የሚደነቀው? ጡፌል ነው የሚደነቀው። ምን አደረገው ጡፌል? አሰለመው፣ ወደ እስልምና አስገባው። አየው አጅሩ إلى يوم القيامة የጡፌልም ይቀጥላል። አሁንም የዚህ አይነት ነገር የጀመሩት ትርኪ ሚርኪ የማይወራበት ስለ ቁርአን ብቻና ብቻ የሚያወሩ ወንድሞቻችን መምጣታቸው ወላሂ ታድለናል። ይሄ ትልቅ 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 ደስታ ነው። ለዚህ ህዝብ አይደለም፣ ይሄ የዓለም ህዝብ ሁሉ እንዲያዳምጠው የምንፈልገው እኛ ቁርአን ነው። ሌላ መዳኛ የለውም። በቃ መዳኛው ቁርአን ብቻና ብቻ ነው።
ባዳመጠ ቁጥር አዲስ ነው። ዘፈን ይወጣል፣ ይደመጣል፣ አለቀ። ሌላ ዘፈን ነው የሚጠበቀው። ቁርአንስ ሁሌ አዲስ ነው። መግሪብ አንድ ኢማም ቢያሰግድ አዲስ ነው። ሌላ ኢማም ኢሻ ቢያሰግድ አዲስ ነው ቁርአን። ሱቢ ሌላ ቢያሰግድ ሁሌ አዲስ ነው። እኔ እንደውም አንዳንድ የሚሄድባቸው መስጊዶች አሉ። ኢማሙ እኮ በደንብ ነው የሚቀራው፣ ረዥም ይቀራል። ልክ አላሁ አክበር ሲል አንዳንዴ ተሳስቼ እኔ ራሴ አዝኜ ብዬ ነው ሩኩ የምወርደው፣ ድምፁን ለማዳመጥ ከመናፈቅ የተነሳ። የፈለገ ቢያረዝምም አህሎቹ ሲቀሩት ቁርአን ምንም ወላሂ አይሰለች። ማዳመጥ የማንችልበት ነገሮች ስለመጡብን እንጂ እያንዳንዱ መስጊድ ላይ ዙሁርና አስር ኢማሞቻችን እያሰገዱ መግሪብ ኢሻ ቢሰጡ ሰዎች ቁርአን ያዳምጣሉ። ሰዎች ቁርአን ሲያዳምጡ ምንድን ነው የቁርአን? ዛሬ እነዚህ የምድር ፊርዓውኖች ጋዛ ላይ ህፃናቶች ላይ እንዲህ ሲያደርሱ፣ ጋዛን ነፃ ለማውጣት ደግሞ የሚታገሉ ሙጃሂዲኖች ወይም ታጋዮች የሌላ እምነት ተከታይ የሆኑትን ሰዎች ምንም ሳይነኳቸው ሲጠብቋቸው፣ ዓለም ዛሬ እየተነጋገረ ያለው ቁርአናቸው ምንድን ነው? እንዴት revenge አይወስዱም? Revenge ህፃን ልጅ ላይ አይወሰድም። ቂም በህፃን ልጅ በሴት አይወሰድም። እንኳን ሊነኩን ተንከባከቡን ነው የሚሉት። ይሄ ነው እስልምና። ሰው ህይወቱን ሊሰጥ እንኳን ጫካ ገብቶ መስጊድ እንዳይነካ፣ ቤተ ክርስቲያን እንዳይነካ፣ ህፃን ልጅ እንዳይነካ፣ ሴት እንዳይነካ፣ መነኩሴ እንዳይነካ፣ ንብረት እንዳያቃጥል። ይሄ እኮ ሱብሃነላህ እሳት ውስጥ ገብተህ ይሄን አትንካ ይላል። አየህ፣ ከስሜት ውጪ ነው ኢስላም። ልክ ያ ሰሃባ አሽሃዱ አን ላ ኢላሃ ኢለላህ ሲለው አልገደለውም? ሲገለው ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም? ለምን ገደልከው ወንድም ሲሉት፣ አይ ልገለው ስል እንዳይሸውደኝ ብዬ ነው የገደልኩት አሉ። ምን አሉት ታዲያ አላህ መልእክተኛ? ሀል ሸቀቅተ ሰድረሁ፣ ልቡን ሰንጥቀህ አይተከው ነበር እንዲህ አሉት። ምኑን አውቀህ ነው ከልቡስ ቢሆን? ያ ሰሃባ ምንድን ነው ያለው? ምን አለ ዛሬ ተወልጄ ወይም ዛሬ ሻሃዳ ይዤ የመጀመሪያ እስልምና የተቀበልኩ ዛሬ ቢሆን አለ። ምክንያቱም ተቆጥተውታል እሳቸው። አተቅቱሉነ ረጁለን አን የቁለ ረቢ አላህ እያሉ እንዲህ የመቱ ነው። ወንድማችሁ ላኢላሃ ኢለላህ እያለ እንዴት ትገሉታላችሁ? ሹፍ ኢስላም ለፉገራ ነው ለምን ነው እኛ አይመለከተን። ቆንጆ የሰፈሩ ኃይለኛ ሞባይል ሰራቂ ልጅ መጥቶ መስጊድ ተሰለፈ። መጥቶ ከኛ ጋር ሰገደ። አረ ይህ ልጅ መጣ ደግሞ አሁን ጫማ ሊጠልፍ ነው አይባልም። እንኳን ደህና መጣ ነው መቅረብ ነው። ምክንያቱም እኛ እዚህ መስጊድ ስለገባን እኔ ነኝ የዲኑ ጠባቂ፣ እኔ ነኝ የዲኑ ሰው አትበል አሉት ባሪያዎቹ። አረቦቹ ዓለም ላይ ሁሉ ግፍ እየተኙ ፈረንጆቹ ግን ግፉን አልቻሉ። አያችሁ ዓለም አረቦቹ ነግሯቸዋል እኮ ስለ ሰው ልጅ ክብር በደንብ ነግሯቸዋል። ወለቀድ ከረምና በኒ አደም የቀሩት እነሱ ናቸው። ይሄን ጋዛ ላይ ግን የሚፈጠረውን ግፍ ግን ፈረንጆቹ አልቻሉት። እያለቀሱ ነው የሚናገሩት። እንዴት ሕፃን ልጅ ይገደላል? እንዴት ሕፃን ልጅ እሳት ይዘንብበታል? አንተ እኔን አትበል። ሐምዛ እኮ እስልምና በደንብ ገብቶት አይደለም የሰለመው። ምንድነው መጀመሪያ ያሰለመው? እሱ እልህ ነው። እልህ ገባ፣ ከገባ ሰመጠ፣ አለቀ። ወንድ የሆነ እንደውም ካሁን በኋላ ይህን እስልምና ይንካ እያለ ወጣ። በእልህ ሰበብ ገባ። የእስልምና ኑር ልቡ ላይ ደግሞ አላህ ከተተለት። እኔ ነኝ አትበል። የሆኑ ከአረቦች ልጠብቅ ትችላለህ። ልክ ትምህርት ቤት እየተማርን እያለ ሰላት ተከለከለና አንድ ልጅ ከሩቅ እያየ ነው። ምንድን ነው የሁሉ ፖሊስ አለ። እንደ ዛሬ አድርገው ነው 1990 ምናምኖቹ ነው። ምንድን ነው ሲባል አይ ሰላት ተከልክሎ ነው። ሰላት ተከልክሎ እኔ ግቢ ላይ ስንት ሴት አቅፋለሁ፣ ማንም ሰው አልከለከለኝም። ሰላት ተከለከለ። በቃ ኢንሻአላህ እኔ ሰኞ ሰላት ጀምራለሁ አለ። ሰኞ እመጣለሁ ብለዋል ፖሊሶቹ። ወላሂ ሰኞ ነው የሚጀምረው አለ። ብዙ ዳዋ እኮ አድርጌለታለሁ። ቁጭ ብዬ ስንት ነገር መክሬዋለሁ። እምቢ ብሎኛል። በቃ እሺ ግድ የለም እያለኝ ይሸውደኛል። አንድ መኪና ፖሊስ ሲያይ ደነገጠ። ሹፍ ጭንቅላት ወደ ጭንቅላቱ ስላስጠጋው ነው ልጅ። እኔ ያችንም ሳቅፍ እችንም ሳቅፍ አንድ ሰው አልከለከለኝም። ሰላት ተከለከለ።
ወላሂ እንደውም ሰኞ ሰኞ ሲመጣ የሚገርማችሁ ጸጉሩን አስተካክሎ ሎቲ ያደርግ ነበር። የግቢ ቆንጆ ጆሊ ይባል ነበር። እሷን ጥሎ ከዛ እዛ ቦታ ላይ አወል ሰልፍ የሚሰግደው እሱ ነው። መጣ። ከዛ ኹጥባ አረገ። ምን እንዳረገ ታውቃላችሁ? ኹጥባ ፖሊሶቹ ሲመጡ ማናችሁም እንዳትናገሩ እኔ የምናገረው አለ። ኢማን ሲገባ መጡ። በቀጠሮ መሰረት የሚያናግረን እንፈልጋለን። አረ እኔ አለሁ አሉ። አላህ እኮ ይሄን ዲን የሚረዳው እኮ በዱርዬ ነው። ወላሂ ሱና ጠበቀ የምትለው ሰውዬ፣ ኢልሙን ተሸከመ የምትለው ሰውዬ አንዳንድ ይደራደርበታል እስልምናው ላይ። ዱርዬ የምትለው ግን በዲኑ አይደራደርም። ወላሂ አንገቱን ይሰጣል። አይተናል ባይናችን። እሺ አይ ማን ስገዱ አላችሁ አለው ኃላፊው። ልጁ አላህ ነው አለ። ወረቀት አይ እዚህ ቦታ እኮ ወረቀት ያስፈልጋቸዋል ሲሉ ይህም ወረቀት ቆየ እኮ አላህ ካዘዘን ወረቀት ያስፈልገናል። ስለዚህ እዚህ ጋር አታቆሙም ማለት ነው ሲላቸው፣ አዎ አናቆምም፣ የሚያስፈልግ ነገር ካለ እኔ ነኝ አሚራቸዋል። ራሱን ሾመ። ሰላቱ ላይ የሚመጣ ነገር ካለ እኔ ያለዋል። እንዲህ አይነት كم من فئة قليلة غلبت فئة كثيرة بإذن الله። አላህን ስትይዝ ሺህ ስለሆኑ አይደለም፣ ሚሊዮን ስለሆኑ አይደለም። አላህ ነምሩዝን በትንኝ ነው ያጠፋው። ነምሩዝ ላይ የላከው ትንኝ እነዚህ ሕፃን ልጅ እየፈጁ ያሉት አውሬዎች ደግሞ 300,000 ወታደር አለን ብለዋል።